ወጊሾ የትወና ውድድር ዛሬም በልዩ ልዩ ተወዳዳሪዎች ክዋኔ ሊደምቅ፣ በዳኞች ውሳኔና አስተያየት ደግሞ ውል እየያዘ ሊታይ ጀምሯል በባላገሩ ቴሌቪዥን። የዛሬውን የትወና ውድድራችንን ለየት የሚያደርገውም ነገር አለ። ምንድነው እሱ ያላችሁ እንደሆን የፊታችን ማክሰኞ የካቲት 23 ቀን የአድዋ በዓል ነው። ይህንኑም የድል በዓል ስሜቱም የፈጠረባቸውን ተከትለው በተጽፎ ያገኙትን ከስሜታቸው ከተዋናይ ምናብና ክህሎት ጋር አተራግሞ የሚያቀርቡት ሊያቀርቡ የሚያሰናዷቸው ዝግጅቶችም አሉ። የአዘቦቶቹ ከዕለት ዕለት ሕይወታችን የተቀዱ የተወዳዳሪዎቹ ክዋኔዎችም እንዳሉ ሆነው ማለት ነው። ታዲያ እነዚህን ዝግጅቶቻችንን ከወጊሾ ጋር በባላገሩ ቴሌቪዥን ተከታተሏ።
ቤተልሔም እንኳን ደህና መጣሽ። ቤተልሔም ዳንኤል ትባላለች። 12 ዓመቷ ነው። ተማሪ ነች። ስንተኛ ክፍል ነው የምትማሪ?
ሰባተኛ።
ተውኔት መስራት፣ መነባንብና ግጥም መጻፍ፣ ድርሰት መጻፍ ትወጃለሽ? በጣም ብዙ ብዙ ክህሎት ነው ያላት። ጥሩ ልምድ አገኛለሁ፣ ይህን ውድድር አልፎ ታዋቂ ተዋናይ ትሆናለሁ ብላ ነው የምታስበው። ለዛ ነው የመጣችው። 2 ደቂቃ አለሽ። እስቲ ክህሎትሽን አሳይን።
ዋ አድዋ ሩቋ የአለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ባንቺ ብቻ ህልውና በትዝታሽ ብጽዕና በመስዋዕትነት ክንድሽ ዜና አበው ታደሙ እንደገና አድዋ የዘር አጽም ርስቷ የደም ትቢያ መቀነቷ በሞት ከባርነት ስርየት በደም ለነፃነት ስለት አበው የተሰውብሽ ዕለት አድዋ የኩሩ ደም ቅርሷ የኢትዮጵያዊነት ምክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሳኤ ንፋስ ደምሽ በነፃነት ዋስ ሲቀሰቀስ ትንሳኤዋ ታግ ሲል ሲንር ትቢያዋ ብር ትር ሲል ጥሪዋ ድው እልም ሲል ጋሻዋ ሲያስገመግም ዳኛዋ አባ መቻል የአባ ዳኛው የአባ ነፍሶ የአባ ቃኛው የአባ በለው በለው ሲለው በለው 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 ዋ አድዋ ባንቺ ብቻ ህልውና ያንቺን ጽዋ ያንቺን አይጣል ማስቻል ያለው ያባ መቻል በገበየው ባባ መላው ባባ ነፍሶ ባባ ቃኛው በለው ብሎ በለው በለው ዋ አድዋ አድዋ የትናንቷ ይኸው ባንቺ ህልውና በትዝታሽ ብጽዕና በመስዋዕት ክንድሽ ዝና በነፃነት ቅርስሽ ዜና አበው ታደሙ እንደገና ዋ ያቺ አድዋ አድዋ።
ቆንጆ ነው እባክሽ። መጀመሪያ ላይ ስትይ እቺ ልጅ በምልክት ልታወራ ነው እንደ እያልኩ ነበር። 12 ዓመቴ ነው ያልሽኝ? አዎ። ድምፅሽ ችግር ነበረው ግን አሞኛል እያልሽ ነው አይደለ?
በተፈጥሮም ጎርናና ስለሆነ እንደውም ብዙ አልጎዳም።
እንጂ ግን አሁን ጉንፋን ምናምን አልያዘሽም።
አይ ይዞኛል፣ ግን በተፈጥሮ ድምፄ እንደዚህ ነው።
ጎርናናው ላይ ጉንፋን ተጨመረበት ነው የምትይው። አሁን በደንብ ጮኸሽ አባነ በለው ሲለው በለው በለው ምናምን ቆንጆ ይመጣና አድዋ ስትይ ለመድረክ አይሆንም አይደል እሱ። ስለዚህ እንዲሰማ ማድረግ ነው። ሁለተኛው ግጥሙ በአንቺ እድሜ አጥንተሽው ልትሰሪው መሞከርሽ በጣም የሚያበረታታ ነው። ደስተኛ ነኝ። የግጥሙ ስሜትና ትርጉም በግጥሙ ልክ ይግባሽ ለማለት አሁን አልችልም፣ ግን መምረጥሽ በጣም ደስ ብሎኛል። ማጥናትሽ በጣም ደስ ብሎኛል። በገባሽ ልክ ደግሞ ቆንጆ አድርገሽ ተጫውተሽዋል። ስለዚህ በእኔ በኩል ቤተልሔም በጣም አሪፍ ነሽ ብዬ ነው ያየሁት። አሁን ወደነ አስተማሪ ዘሪሁን ስትሄጂ የትምህርት ጉዳይ ላይ ትጨቃጨቃላችሁ። እሱ እንዳለ ሆኖ በእኔ በኩል ግን በጣም ወድጄዋለሁ።
ጥሩ ነው። ያው ግጥም መሆኑ ትንሽ ወደ ግጥም ዜማ እንዲሄድ አድርጎብሻል። በተለይ ለጀማሪ ተዋናይ ግጥም በጣም አስቸጋሪ ነው። ምክንያቱም የግጥሙን ዜማ ይዘሽ ትሄጂና ንግግር የሚመስለውን ነገር ስሜቱን፣ አንድ ስሜት ብቻ ልናይ እንችላለን ግጥም ሲሆን፣ አሁን በጣም በቃ power ኡን አይተናል። ጎበዝ ነሽ፣ በጣም powerful ነገር መጫወት ትችያለሽ። ግን ቀስ ያለ ለስላሳ የሚለውን ነገር የተለያየ ነገር ለማየት ግጥም ያልሆነ ነገር ለሚቀጥለው አጥንተሽ ብትመጪ ጥሩ ነው። በእኔ በኩል ጥሩ ነው ለዛሬ።
ቤተልሔም ጥሩ ነገር ያው የትምህርት ጉዳይ የሚልሽ እሱንም ያሳስባል። ወደ እኔ ሲገፋው ነው እንጂ ሁላችሁም በእናንተ እድሜ ላይ የሚመጡ ተዋንያንን ሁልጊዜ የምንናገረው ነገር ነው። የመጀመሪያውና መሰረታዊ ነገር አሁን ማድረግ ያለብሽ ትምህርትሽን በደንብ መያዝ ነው። የትወናውም ክህሎት እንደዚሁ ነው። ትምህርትሽን አቁመሽ አይደለም፣ እየተማርሽ ወደፊት ሀሳብሽን ለውጠሽ ትወና እማራለሁ የምትይ ከሆነ እንደዛው ወደ ዩኒቨርሲቲ ለመግባት ትምህርትሽን በደንብ መያዝ ያለብሽ። ጥሩ ነው ያቀረብሽው ነገር። እኔ እንደውም ድምፅሽ ጉንፋን እንዳልሽው ጉንፋን ባይዝሽ በጣም golden voice ነው። በጣም በጣም የሚገርም ድምፅ ነው ያለሽ። ለዘፈንም ብትዘፍኝበትም ቲያትርም ብትሰሪበት በጣም የሚሆን ድምፅ ነው ያለሽ እና እንደውም ከአንቺ የሚወጣም አይመስልም እና ይህን ነገር አስበሽበት እንደዚህ ያለ ልብስ ለብሰሽ ግጥሙን አጥንተሽ ማምጣትሽ ደግሞ አሁን የአድዋም ዋዜማ ላይ ነን። በጣም ቆንጆ ነው፣ ቆንጆ ነገር ነው። ብትችይ ደግሞ ከአንቺም እድሜ ከአንቺ ህይወት ጋር የሚሄድ ነገር ደግሞ ይበልጥ ደግሞ ችሎታሽን ያወጣዋል። ጥሩ ነው ይሄኛው፣ ምንም እንትን የለውም። ይበልጥ ደግሞ ለአንቺ የሚቀርብ ነገር ከአንቺ ህይወት ጋር፣ ጓደኞችሽ ጋር፣ ትምህርት ቤት ውስጥ የምታያቸው ነገሮች እነሱን ደግሞ ወደ ቲያትር ቀይረሽ ብታመጫቸው በጣም ጥሩ ይሆናሉ። ክበብ ውስጥ ትሳተፊያለሽ ትምህርት ቤት?
እንደዚህ አይነት ነገር ትምህርት ቤት የለም፣ ግን በምኖርበት ሰፈር ሰንበት ውስጥ የተለያዩ ብዙ ነገሮችን እሞክራለሁ። ኪነ ጥበብ አለ።
ጥሩ ነው፣ በጣም ጥሩ ነው።
በዛ
በአንቺ እድሜ ያሉ ልክ እንዳንቺ ብዙ ልጆች ይመጣሉ በየጊዜው። የእናንተን ነገር ከትምህርታችሁ ጋር በማይጋጭ መልኩ እንዴት እናድርገው የሚለውን ተነጋግረን እነግራችኋለን። ለዛሬ ጥሩ ነው፣ አልፈሻል፣ በርቺ።
ዮሐንስ እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዮሐንስ መገርሳ ይባላል። ምንድነው ልታቀርብልን የፈለግከው?
በሚያሰለጥናቸው ልጆች የተናደደ አሰልጣኝ ነው።
ምን እንደሚያሰለጥናቸው?
ውዝዋዜ።
እሺ፣ 2 ደቂቃ ሰጥተናል።
ደህና ናችሁ? እ ደህና ናችሁ ወይ? እኔ ግን ምንም ደህና አትመስሉኝም። ምንም የጤነኝነት ነገር እኮ አላይባችሁ። እንዴ ምንድን ነው ችግራችሁ? እስኪ ተነሽ። ምንድን ነው ችግርሽ? እንዴ ምንድን ነው የምትፈልጊው? መልስ አትስጪኝ፣ መልስ አልፈልግም። ምን አረኩ ትለኛለች እንዴ? እንዴ ስንት ጊዜ ነው አትቁሚ እያልኩኝ ከአንቺ ጋር የምጨቃጨቀው? እንዴ ትልቅ ሰው አይደለሽ እንዴ አንቺ? እንዴ እኔ ከአንቺ ጋር ሁሌም በመጣው ቁጥር አትቁሚ ማለት አለ። አንተ የወሬ ሱስ አለብህ እንዴ? በእናትህ ምንድን ነው ከቅድም ጀምሮ የምታወራው? እሷ ናት አትበለኝ እያየሁ አይደለም እንዴ? ወይኔ ጉዴ! አላወራህም አይደል? ምንም አላወራህም። ተነስ ውጣ፣ ውጣ! ሁለተኛ እዚህ ቤት እንዳላይ ሁለተኛ ነግሬሃለሁ። ማን ቁጭ በይ ብሎሽ ነው የተቀመጥሽው? ለመጨረሻ ጊዜ ነው የምነግርሽ፣ ለመጨረሻ ጊዜ። ከዚህ በኋላ አልደግሞም። በስነ ስርዓት የምትሰሪ ከሆነ በስነ ስርዓት ስሪ። ሌሎቻችሁም ብትሆኑ በጣም ነው ያበዛችሁት። በጣም እንዴ፣ በጣም ነው የታገስኳችሁ። እንዴ ምንድን ነው የምትፈልጉት? ቆይ ለመስራት አንድ የመጣችሁት መስራት ካልፈለጋችሁ እዛው ቤታችሁ ቅሩ፣ እንዳትመጡ። ቢያንስ እዛ ለወላጆቻችሁ የሆነ የሆነ ነገር ስሩላችሁ፣ ይመርቋችሁ። በእውነት ነው የምላችሁ። ደግሞ ምርቃት ጥሩ ነገር ነው፣ እሱ ይጠቅማችሁ። እዚህ እኔንም አታዳርቁኝ። በቃ ቁጭ በይ። እንዴ ትንሽ አታፍሩም እንዴ?
በጣም ጥሩ ነው ዮሐንስ። ብዙውን የትወና ክህሎትህን በደንብ የሚያሳይ ነገር ነው።
በተለይ ደግሞ የአይን እንቅስቃሴህና ስትቀመጥ፣ ስትነሳ፣ ስታየው ሲሄድ በጣም በጣም ጥሩ ነው። እሱን በጣም ነው የወደድኩት። ብዙ ጊዜ በተለይ የመጀመሪያ የትወና ልምምድ ላይ ላሉ ተዋንያን በጣም የሚከብድ exercise ነው። በዚህ አሁን እሷ እንዲህ ተቀምጣ መሲ ስመለከታት ብዙዎቹ ወደ ላይ ጣራ ነው የሚያዩት፣ ወደዛ ነው የሚያዩት፣ ወደዛ እና ያረካት በአይንህ የምታረጋት ነገር በደንብ እንደተዘጋጀህበት በደንብ እንዳሰብክበት ያስታውቃል። በጣም ጥሩ ነው። Emotion ህም ከፍ ዝቅ የሚለው ነገር፣ ድምፅህ፣ ከልጆቹ ጋር የምታወራት interaction በጣም በጣም ቆንጆ ነው እና ለዚህኛው ዙር በጣም ከበቂ በላይ ነው። ቆንጆ ነው። በጣም ወድጄዋለሁ።
ማስተዋል የሚባለውን ነገር፣ አእምሮ ውስጥ መሳል የሚባለውን ነገር በደንብ ይዘዋል። ግን 2 ደቂቃ እንደዚህ አይነት ነገር ስታቀርብ መጀመሪያና መጨረሻ ያላት አንዲት የሆነች ነገር ብታቀርብልን more የበለጠ interesting ይሆናል። ባይሆንም አሁን ስላልሆነ ያንተን የትወና አቅምህን የቀነሰብህ ነገር የለም። ውድድር አይደለ? ውድድር ላይ እችን ብቻ አይተን ከምናልፍ ያንተን የ imagination መጠን ብናይበት የበለጠ ይረዳሃል። ከዛ ውጭ በጣም አሪፍ ነው። ጥሩ ነገር ነው ያሳየህ።
አሪፍ ነው። ከተሰጠው አስተያየት ውጭ እኔ ምንም የምጨምረው ነገር የለኝም። ለአሁኑ ዙር አልፈሃል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሊያ ወልደ ትንሳኤ ትባላለች። አሪፍ ስራ ለመስራትና ለማለፍ ፈልጋለሁ ብለሻል።
ያው
ምንድነው የምትሰሪልን?
የበላይ በቀለ ወያ ግጥም ነው።
ምን የሚለውን ግጥም?
ሴተኛ አዳሪ ልጅ።
እሺ፣ 2 ደቂቃ አለሽ። መድረኩ ያንቺ ነው።
ትሽ የአባቴ ማንነት ድንገት ስጠይቃት እንባና ትዝታ የተናነቃት እንዲህ ትለኛለች። አንቺን በማህፀን እኔም በእርግዝና ልጁና ፍቅሩን ክዶ ሄዷልና አንቺን ለማሳደግ ታክቶኝ የለመድኩት ያ ብዙ ሳይገላ አንቺን ካሳደገሽ ሁሉም አባትሽ ነው ከፍሎኝ የሚተኛ ወንድ አዳሪ ሁላ ብላ የምትነግረኝ የሴተኛ አዳሪ የተከፋይ ልጅ ነኝ። ሴት አዳሪነቷን ቀድሞ ያስጀመራት የሆነ የሆነ ዘመን ላይ ፍቅረኛ ነበራት። የዘላለሜ ነሽ ሲላት የነበረ የሆነ ጊዜ ላይ አረገዝኩ አለችው። ማስረገዙን ክዶ ዘላለም ስታምነው እኔም በማህፀን እሷን በችግር ላይ ጥሎ ተሰደደ። ከወራት በኋላ እኔም ተወለድኩኝ፣ እሷም ተቸገረች። እኔን ለማሳደግ ከብዙ ወንዶች ጋር መተኛት ጀመረች። ከዛን ቀን ጀምሮ ሲመሽ ትወጣለች፣ በፍጥነት ተኩላ ማልዳ ትመጣለች፣ ደክሟት ተቦሳቅላ። አንቺን ካሳደገሽ ሁሉም አባትሽ ነው ከፍሎኛ የሚተኛ ወንድ አዳሪ ሁላ ብላ የምትነግረኝ የሴተኛ አዳሪ የተከፋይ ልጅ ነኝ። አመሰግናለሁ።
ቆንጆ ነው፣ ጥሩ ነው። ለክፉ የሚሰጥ አይደለም። ግን መሰረታዊ የሆኑ መስተካከል ያለባቸው ነገሮች ደግሞ አሉ። የሚጠቅሙሽ እነሱ ስለሆኑ እነሱን ልንገርሽ። አንደኛ ገብተሽ እሺ ጀምሪ ሲባል ብለሽ ወደ እንትኑ ገባሽ። ለሌሎቻችሁም ለተወዳዳሪዎች ነው። ከመጀመራችሁ በፊት ትንሽ ጊዜ ውሰዱ። አንድ 5 ሰከንድ character ኡን ማሰብ አጀማመራችሁን አሪፍ ያደርገዋል። Nervous የምትሆኑበትን መጠን ይቀንስላችኋል። ስለዚህ መጀመሪያ አይምሮን ሰከን አድርጎ መጀመር፣ ትንፋሽ ውሰዱና ጀምሩ ምናምን የምንለው ለዛ ነው። ቁጭ አረግሽ ጀመርሹ እንትኑን፣ አሁን ከዛ በኋላ ቶሎ ቶሎ ማለቱን አይነት ነገር ነው። ስለዚህ የመጀመሪያው ነገር እሱ ነው። ሌላም ጊዜ ሁለተኛ የምትናገሪው ቃለ ተውኔቱ መሰማት አለበት። ምላስሽ ላይ ብሎ ስርስር ካለ እያንዳንዷን ቃል ካልሰማናት መልእክቱ ያመልጠናል። ለተመልካች ኃይሉ ብቻ ሳይሆን ቃላቱን መሰማት አለበት። አንዱ ያየሁት ነገር ምንድን ነው? ለማን ነው የምታወሪው ነው?
ለሰው ያው
ጠይቆሽ ነው ሰው
መጀመሪያ ስገባ ትሽ ብዬ ነበር ማለት ሰው ሴተኛ አዳሪ ልጅ ስትሆን ያንቋሽሽሃል፣ ይንቅሃል።
እኮ ትሽ ብለሽ አዎ እኮ ገባኝ።
ያንን በማሰብ ነው።
አሁን ስታወሪው ግን አሉ ሰዎቹ እየሰሙ ነው።
አዎ።
ክብ ሰርተው እንዴት ብለው እየሰሙ አሁን ለምሳሌ እሱኛውን የሚያሳይ ነገር ምንም ነገር የለም። አየሽ፣ ገጣሚው የጻፈው ለፈለገው ሊሆን ይችላል። አንቺ እንደ ተዋናይ ያንን ስትወስጂ ለማን ነው ለማን አድርጌ ልስራው ብለሽ በራስሽ መንገድ ተርጉመሽ ማቅረብ ትችያለሽ። ግልጽ ነው አይደለም? የግጥሙን ጉልበትና የአተዋንሽ መጠን ተመጣጣኝ እንዳይሆን አድርጎታል። ግን ለመጀመሪያ ዙር በቂ ይመስለኛል። እኔ
ለክፉ አይሰጥምን ከሚኪ ልዋስ ግን ጥሩ አይደለም። ለምን መሰለሽ፣ አሁን ቃላቶቹ ለእኛ ብቻ ሳይሆን የማይሰሙት ለአንቺም አታውቂያቸውም። እየሰማሻቸው አይደለም፣ እያወቅሻቸው አይደለም የምትያቸው። ሴተኛ አዳሪ ነች እች ሴት፣ የሴተኛ አዳሪ ልጅ ነች።
ልጅ ነኝ።
የሴተኛ አዳሪ ልጅ እንደ ሴተኛ አዳሪ act ልታረግ ትችላለች፣ እንደ ሴተኛ አዳሪ act ላታረግ ትችላለች። እናቷ የምትላት ነው የምትነግረን። እች ልጅ እኮ ጨዋ ተማሪም ልትሆን ትችላለች። ምን ሆና ነው? ምን ስሜት ውስጥ ሆና ነው የእናቷን ጉዳይ የምትነግረን? የእናቷን ነገር ነው እኮ እየነገረችን ያለችው። ምን ሆና?
ተናዳ።
ለምን?
ተናዳ።
ለምን?
ያው ብዙ ሰው ይንቃታል እና በእልህ ነው እያወራች።
አሁን እሱ አልተገኘም፣ የለም። አንቺ አሰብሽው እንጂ እኛ ጋር አልደረሰም። ስሜቱ የለም። ግጥሙን ግን ትንሽ ዜማውን ለማጥፋትም እየሞከረሽ አንዳንዴ ደግሞ ወጣ ወረድ እያረግሽ ለመስራት ሞክረሻል። እሱ ደህና ነው፣ ደህና ነው።
ሚኪም መሲ የሚያነሷቸው comment ኦች እንዳሉ ሆነው ግን ከዛም ባሻገር ለእኔ አሁን ግጥም ነው ያቀረብሽው እንጂ ትወና አላየሁም። በግሌ ምንም የትወና ነገር አላየሁም። ግጥም አቅርበሽልናል፣ ሰምቻለሁ። ግጥሙን በተወሰነ እንቅስቃሴ የታጀበ የግጥም አቅርቦት ነው እንጂ የግጥሙን ስሜት ትርጉም አውቀሽው እሱን በሚመስል ሁኔታ መድረክ ላይ አላየሁም። በስሜትም ደረጃ የግጥሙ ስሜት ምንም የለም፣ ፊትሽም ላይ የለም። በጣም እንቅስቃሴ ታበዢ ነበር። Like ምንም ምክንያት የሌለው እንቅስቃሴ ትቀመጫለሽ፣ ትነሻለሽ። ለምን እንደምትቀመጭ አሁን ወንበሩ ለምን እንደመጣም አልገባኝም። ንግግርም ከሆነ ለምሳሌ የላይኛው ገጸ ባህሪ ተቀምጦ ከሆነ፣ ተቀምጠሽ ከሆነ በተቀመጥሽበት ልክ እያየሽ ማውራት አለብሽ። ምክንያት ያስፈልገዋል የምትቀመጭበት፣ የምትነሽበት፣ የምትንቀሳቀሽበት እና እንዲሁ random ነገር ነው ያየሁት እና እኔ በግሌ ምንም ለዚህ ዙር የሚሆን ነገር አላየሁኝም።
የግጥሙን ልክ ያለማወቅ understand ያለማድረግ ነው። ግን በገባት መጠን ልታሳየን የሞከረችው ነገር ትንሽዬ የአንድ እድል ብታገኝ የተሻለ ነገር ልትሰራ ትችላለች የሚል ጥርጣሬ አለኝ።
አንድ ተዋናይ የገባውን ነገር ነው ሰው እንዲረዳው ሊያደርግ የሚችለው። አለበለዚያ ካልገባው ሰው እንዲረዳው ማድረግ አይችልም። ስለዚህ በደንብ እንዲገባሽ ማድረግ ነበረብሽ። በቃ አንድ እድል ብንሰጣት የተሻለ ነው ብሎ እሱ ስላመነ እሱን ለማገዝ።
አደራ እንግዲህ ሊያ ዋስ ጠርተሽ ነው ያለፍሽው።
እንግዲህ ሁሉንም ማስጠንቀቂያ ከግምት ውስጥ ክተቺ።
አመሰግናለሁ።
በከባድ ማስጠንቀቂያ ሁለቱ ደግፈውሽ በሚቀጥለው ታሻሽያለሽ በሚል ተስፋ እንግዲህ አልፈሻል ይህ ዙር።
አመሰግናለሁ።
ለዓለም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ደህና ነህ?
ሰላም።
ለዓለም ብርሃኑ ይባላል። ከዚሁ አዲስ አበባ ነው። Engineering ነው የምትማረው?
Engineering ነው፣ ግን ያው ያረፍኩበት ነው እንጂ የመጣው ከክፍለ ሀገር ቡሬ ጎጃም ነው።
ከቡሬ ነው የመጣኸው። የት ነው የምትማረው?
ወሎ ዩኒቨርሲቲ።
መድረክ መምራት ልዩ ክህሎቱ ነው። የክፍለ ሀገር ልጆችን በየክልሉ ያሉ ልጆችን ግምት ውስጥ ቢገቡ ይላል በዚህ ውድድር። እኛም ለተመልካቾቻችን ብናገረው ሁሉም መጥተው እንዲወዳደሩ፣ ለጊዜው የውድድሩ አዲስ አበባ ላይ ነው የሚደረገው። ስለዚህ እንዳለ እንዳንተ የሚችሉ ካሉ መጥተው እንዲወዳደሩ እንጋብዛለን። አስተያየትህን ከግምት ውስጥ አስገብተናል ማለታችን ነው። ምንድነው የምታቀርብልን ለዓለም?
የአበባው መላኩ የሆነውን ጽሁፍ በጆን ሙሉጌታ ይገዙ የአፄ ምኒልክ ግምጃ ቤት ኃላፊ የነበረ ንጉሱን መርዘሃቸዋል ተብሎ ተሲሮበት ነው። ውጭ ሀገር ሐኪም የነበረው ሰው ነው እንደዛ ያስጠረጠረው እና ያንን ነው ለማሳየት መሞክረው።
እሺ፣ በ2 ደቂቃ ውስጥ እንግዲህ ትወና ክህሎትን በደንብ አድርጋ አሳየን። እሺ።
የዘንድ ግራፍ አሉባልታ ንጹህ ቅስሜን የሰበረኝ፣ ሴራ ሰርተሃል ተብዬ ሴራ የተሴረብኝ፣ የነገር ሰለባ ባለመዘዙ የዳኛው አሽከር ሙሉጌታ ነኝ። በጅሮንድ ሙሉጌታ ይገዙ። የምድር የሰማይ ቁጣ ውርጅብኝ የወረደብኝ፣ የረገጥኩት ሊደረመስ ብሎ ሲኦል የተደፋብኝ፣ አጉል ቀን ከአጉል ዕድል አይገጥሙ ተጋጥሞብኝ፣ ምሩም ቅዠቱም ቀልዱም በቁሜ ተደባልቆብኝ፣ ሳይለይልኝ ሳላብድም ጤና ሳልሆን ሳልድንም፣ ያልሆንኩትን ሳላስረዳ ነኝ ያልኩትንም ሳልሆን ሰባራ ቅስሜን ስጎትት በየቀንና በሌሊት ነፍሴን መንፈሴን ልቤን በጥጦስ መስቀል ሰቅዬ ወደ ጸባኦቱ በምልጃ ላባ ሰበቅተኒ ብዬ እውነት አርነት እንድታወጣኝ
ከንጉሴ ልብ ሳልፋቅ በፍቅሩ ሙቀት እንደጋልሁኝ አገልግሎቴ ሳይጎለድፍ ክብሬም ስሜም ሳያድፍ በሞት መዳፍ በሞት እቅፍ ያለ ርኅራኄ ልታቀፍ ቢሻው የሲኦል ሞገድ እሳቱ ማዕበል በላይ ይለፍ በለውጡ ውሃ ሆኖ ካገኘኝ ግን ከዚህ መከራ ልትረፍ እያልሁኝ የራሴን ወግ ሀቅ ወደ ራሴው የምለፍፍ ሙሉ ጌታ ነኝ። የዚህን ግራፍ አሉባልታ ንጹህ ቅስሜን የሰበረኝ ሴራ ሰርተሃል ተብዬ ሴራ የተሴረብኝ አሁን ማን ይሙት አሁን ማን ይሙት በእመብርሃን በአምላክ እናት ምኒልክን ያክል ንጉሥ ዳኛውን ያክል አባት እንደማንም በዘበት እንደ ተርታ ሰው ለማጣት በእጄ ባይ ልብሳለሁ የከደፍን ኢትዮጵያ መሬት ቀድሞ ነገር አባዳኛው አጅሬ ምኒልክ ማለት በድሃ ደግነቱም በመኳንንቱም በሊቅ በደቂቅ ሲወደድ እንዴት እንዴት ሊመረዝ ምኒልክ እንዴትስ አካሉ ሊነድ? በስመ አብ እግዚኦ ስብሐት። ተርቦ እጁን ወደ ገበታ ሰንዝሮ ሲመለስ የአድዋው ጀግና ምኒልክ የመርዝ ፍትፍት ይጉረስ። እግዚኦ እግዚኦ ነው ማለት። እኔ ሙሉጌታ ነኝ ንጉሴን የምከዳ መለኮት በቀባው ትከሻ እጄን የምከነዳ ዘራፍ በጅሮ እንደ ዳኛው አሽከር በሐቅ አዙሪት በእውነት ዛቢያ የሚሽከረከር ሞት ጋልቦ ቢደርስ እሳቱን ይዞ የሚያገለግል ነፍሱን አስይዞ ያይገዙ ልጅ ያ ሙሉጌታ ከምዬ በቀር የሌለው ጌታ አይጠርጥሬን ማነው ጠርጣሪው በሐሰት እንቅብ ስም አበጣሪው።
እሺ፣ አይዞ አይዞ አይዞ።
ዘራፍ ላለም በጣም አሪፍ ነው፣ ቆንጆ ነው። ለጉዳዩ ምን ያህል ትኩረት ሰጥተህ እንደመጣ አለባበስ ይናገራል። ያሳየኛል ብለህ የመረጥከው ታሪክ ራሱ ጉዳዩን አሁን ይህንን ውድድር የምር አስበህበት እንደመጣ ያስታውቃል። የሚጠቅምህ ስለሆነ አንዳንድ እንደዚህን ነገሮች እስቲ ብታስብባቸው ልበልህ። የመጀመሪያው የጦር ሚኒስትር የነበሩት ናቸው አለ በኋላ ላይ ማይጨው ላይ ሞቱት ማለት ናቸው። ራስ ሙሉጌታ የሆኑት እድሜያቸው ይሄንን ሲሰሩ ምን ያህል ሊሆን ነበረ? ስታስባቸው ምን አይነት ሰው አድርገህ ነው የሳልካቸው?
እንዲሁ 40 ምናምን እንደዛ ነው ያሰብኩት።
ሁለት ሰው ይሆናሉ። የሆነ ጊዜ እንደ ትልቅ ሰውዬም ታረጋቸዋለህ። ከዛ በኋላ የሆነች ነገር እንትን ስትል ውርድ ይሉና ደግሞ በእድሜያቸው ይላል። አንድ እሱ ነው። ሌላው ፊትህ እኔ ነኝ ምናምን ብለህ ስትለው ሰውየውን ውርድ ያደርገዋል። ገብቶሃል? እንዲህ ዝም ብሎ የሚያለቅስ ሰው አይተሃል? እንደዚህ ብሎ የሚትከነከን። የተከሰሱበት ወንጀል በጣም ከባድ ነገር ነው። ስለሚያሰቅላቸው አይደለም፣ ከእምነታቸው ጋር እንዴት ነው እኔ አባዳኘውን መረዝክ ተብዬ የቁጭቱ መጠን ከዚህ ከፍ ይላል። ይሄ መብሰልሰሉ ከውስጥ ነው እንትን የሚለው ይሄ ልብ ስብር የሚያደርግ ነገር አለ። ልባቸው ተሰብሮ እኔ ነኝ ዳኛውን እኔ ያንን እንትን ይሄ ምን ያደርጋል መሰለ፣ ወደ አድዋ ሲሄድ የአድዋን ታሪክ ሲያወሩ የጀግንነቱን ምናምናምን ላይ ከፍ አድርገህ እንድትጫወተው ያደርግህና እና እኔን እሳቸውን መረስክ ልባል ሲል የተለያየ አይነት ቀለም ይሰጥልሃል። እነዚህን ጉዳዮች አስብባቸው እንጂ ቆንጆ ነው፣ እንዲጠቅምህ ብቻ ነው እንጂ ለዚህ ዙር በጣም በቂ ነው።
በጣም ጥሩ ነው ለዓለም። እኔ በጣም ወድጀዋለሁ። የእድሜውን ጉዳይ ሚኪ ወስዶታል። ከእድሜው ጋር አብሮ ግን መነሳት ያለበት የስልጣናቸው መጠን ነው። የስልጣናቸው ደረጃም ራሱ እኮ አረማመዳችንን፣ አቀማመጣችንን፣ አነጋገራችንን ይቀይረዋል። ሌላው ነገር ቃላት እርገጥ፣ መጨረሻ ላይ አይበሉ ቃላቶቹ፣ ረግጠህ ጨርስ። አንደኛ grace ኡን ያመጣልሃል። አሁን የስልጣናቸውንም grace የሚያመጣልህ ረግጠህ ተረጋግተህ ስትጨርስ ነው። ፍጥነቱ ያወርዳቸዋል። በጣም በኩራት ነው የሚናገሩት። በእርግጥ ያብሰለስላቸዋል ነገሩ፣ በተለይ አለመታመናቸው፣ እምነት ማጉደል በአበሻ ባህል ለዛውም በዛ ዘመን ለዛውም በዚህ ስልጣን ላይ በጣም ከባድ ነው። ስለዚህ ያ የእምነት አጉድለሃል መባላቸው ነው የሚያብከነክናቸውና እነዚህ ናቸው ያሉኝ አስተያየቶች። በጣም ጥሩ ነው። እኔ ግን ወድጀዋለሁ።
ለዓለም ጥሩ ነው ያቀረብከው። ለማን ነው የሚያወሩት? የት ነው የሚያቀርቡት? በቃል
መቼቱ እንትን የአፄ ሚኒሊክ እልፍኝ ውስጥ ነው።
አሁን እሱ በራሱ አሁን ሚኪም መስም የሰጡን አስተያየት ሙሉ በሙሉ ምስማማባቸው ናቸው። በጠቅላላ ግን ይሄ ራሱ ይጨምረዋል። Motive ወይም መክፍኤ ከሆናቸው ጉዳይ ጋር የሚያያዝ ነገር ነው። ሁኔታውን ወይም context ኡን ለመረዳት በሚደረግ ጥልቅ የሆነ ጥናት ውስጥ የሚመጣ ነገር ነው። ምን ውስጥ ሆኖ ነው የሚያወሩት ይሄን ነገር? ከዛ እድሜያቸው፣ ሚኪም ያለው ስሜቱ፣ እሱ ሲደማመር በጣም ሙሉ የሆነ ምስል ያመጣል። ከዛ በተቀረ ግን ለዚህኛው ዙር የሚሆን የትወና ክህሎት እንዳለ አሳይተሃል። ይህን ዙር አልፈሃል። እናመሰግናለን።